ከ4 ዓመት በፊት ታላቋ ብሪታንያ በኢትዮጵያ ሶማሌ ክልል ወይም በኦጋዴን ከ10 ሺህ እስከ 14 ሺህ የሚደርሱ የልዩ ፖሊስ ባልደረቦችን ለማሰልጠን ከ13 እስከ 15 ሚሊዮን ፓውንድ አግዛ እንደነበረች ዘገባዎች ይጠቁማሉ። የሰለጠኑት ልዩ ፖሊሶች በአካባቢው ሰላምና መረጋጋት ለማስፈን ተደርጎ ቢነገርም ከፍተኛ የሰብአዊ መብት ጥሰቶችን በራሳቸው ማህበረሰብ ላይ ማድረሳቸው ዘገባዎች ይጠቅሳሉ። ልዩ ፖሊስ በቅርብ በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ ድንበሮች ሺዎችን ለማፈናቀላቸውና መቶዎች ለመግደላቸው ተጠያቂ ነው ተብሎ ይወቀሳል። ልዩ ፖሊስ በሰላማዊ ሰዎች ላይ ይፈጽማል የሚባለውን በደል ታላቋ ብሪታንያ ብታውቅም አሁንም እርዳታ ከማድረግ አልተቆጠበችም። በትላንትናው ዕለት ለፍትህ መከበር የሚታገለው ተቋም Global Justice Now የተሰኘው ባወጣው ዘገባ የብሪታንያ መንግስት የምትሰጠው ገንዘብ ሰላማዊ ሰዎችን ለመጨቆኛ እየዋለ መሆኑ አጋልጠዋል። የብሪታንያ የግጭት መረጋጋትና ደህንነት ፈንድ በጸጥታ አስተዳደር ወይም security management ላይ በድህረ ምረቃ ለማሰልጠን እንዲሁም የሰላም ማሰልጠኛ ተቋማትን ለመርዳት ለኢትዮጵያ መንግስት ከ1 ሚሊዮን ፓውንድ ወይም ከ36 ሚሊዮን ብር በላይ እንደሰጠ ዘገባው ይጠቁማል። የ Global Justice Now ዳይሬክተር ኒክ ዲር አርደን እንዲህ አይነት መረጃ ምስጢራዊ በመሆኑ ለማግኘት በጣም አስቸጋሪ እንደነበረ ይናገራል።
አንዱ ትልቅ መሰናክል የሆነብን የገንዘብ ድጋፉ ጉዳይ በጣም ምስጢራዊ በመሆኑ ነው። ይህን በጠና መልክ ነው የምናየው። ምክንያቱም በገንዘቡ አዎንታዊ ነገር መስራት ብትፈልግም የመከላከያና የደህንነት ኃይሎች በሰብአዊ መብት ጥሰት ውስጥ ከተሳተፉና የገንዘብ ድጋፉ ግልጽነት ከጎደለው የገንዘብ እርዳታው የማህበረሰቡን ሕይወት የሚያሻሽል ሳይሆን ጨቋኝ መንግስታት በህዝቡ ላይ ያላቸውን ጉልበት ለማጠናከር ይሆናል።
ኒክ እንደሚለው የእርዳታ ዓላማው ድህነትን ለማጥፋትና ማህበረሰቡን ለማገዝ ነው። ታላቋ ብሪታንያ ግን እርዳታው ያዋለችው የራሷን ጥቅም ማሟያና ኢትዮጵያን ጨምሮ ግብጽ፣ ሱዳን፣ ኢራቅ፣ ቡርማና ባህሬን ያሉ ጨቋኝ መንግስታትን ጉልበት ማጠናከሪያ መሆኑ ነው። ይህም የታላቋ ብሪታንያ ተቃዋሚ ፓርቲዎች መንግስት መልስ እንዲሰጥ እየጠየቁ እንደሚገኙም ኒክ ይናገራል።
በእርግጥ አሁን የተቃዋሚው ፓርቲ መሪ ጀረሚ ኮርቢን ዘገባችን ያጋለጠውን ጉዳይ አስመልክተው ለጠቅላይ ሚኒስትሯ ቴሬሳ ሜይ ደብዳቤ ጽፈውላቸዋል። እኛም ሜይ ምን እንደሚሉ በጉጉት እየጠበቅን እንገኛለን።
የብሪታንያ እርዳታ ለኢትዮጵያና ለሕዝቧ ጠቅመዋል ስንል የዋትሳፕ ተከታታዮቻችን ጠይቀን ነበር። ስሙን ሳይጠቅስ የድምፅ አስተያየቱን የላከልን ግለሰብ እንዲህ ይላል።
ለኢትዮጵያ የተሰጠው እርዳታ በአጠቃላይ ደህንነታቸውንና እንደዚሁም የመከላከያ ኃይላቸውን ለማጠናከርና ህዝቡን ለማጨፍጨፍ እንጂ ምንም የኢትዮጵያ ህዝብ የሚጠቅም እርዳታ የተደረገላቸው አይደለም። ምክንያቱም ያው እንደሚታወቀው በአሁኑ ጊዜ መንግስቱ በኮማንድ ፖስትና በጦር ኃይል የተዳደረች ነው ያለችው። እሱን ለማጠናከር በስተቀር ኢትዮጵያ ህዝብ ምንም የሚጠቅመው ነገር የለም።
በፌስቡክ ከተከታተሉት ደግሞ ስምዖን ሩፋኤል የተባለው ዞሮ ዞሮ ገንዘቡ ከውጭ ካልተገኘ ከኛ ሀብት መመዝበሩ የማይቀር በመሆኑ የእኛውን ሀብት ከመመዝበር በማዳን መልኩ ይጠቅመናል ስል፣ ሚካኤል ቴዲ የተባለው ደግሞ የኢትዮጵያ ሕዝብ እንኳን በእርዳታ ገንዘብ ልጠቀም እግዜር የሰጠውን ነጻነት አላገኘም፣ እሱንም ተቀምቶ ባዶውን የህልም ህይወት እየገፋ ነው ሲል አስተያየቱን ጽፎልናል።